የነጻነት ባሮች ክፍል 8። መጀመሪያ ቀጥታ ወደ ቤት ለመሄድ ነበር ያሰበው። አቶ አዶናይ የሱዳን ዋና ከተማ ከሆነችው ካርቱም ውስጥ ተመድቦ በመንቀሳቀስ ላይ ያለውን የፓርቲውን የወታደራዊና የጸጥታ ክፍል ኃላፊ በአንድ ወቅት ለሆነ ተልዕኮ አስመራ በህቡዕ ገብቶ በነበረበት ጊዜ በአጋጣሚ አስተዋውቋቸው ነበር። ለምናልባት ብሎም የስልክ አድራሻውንም ሰጥተውታል። ስለዚህ ወደ ቤት ሄዶ እሱ ጋር ስልክ በመደወል ዝርዝር ሁኔታውን ለማስረዳትና ተቀጣዩን እርምጃ ምን ሊሆን እንደሚገባው መመካከር አለበት። ወዲያውኑ ግን ሐሳቡን ውድቅ አደረገው። የቤቱን ስልክ በመንግስት ተጠልፎ ሊሆን ስለሚችል ይህንን ማድረግ በራስ ላይ የባሰ አደጋ መጋበዝ ነው የሚሆነው። መንገድ ላይ መደወልም የሚያዋጣም አይሆንም። በዚህ ላይ ከ50 ናፍቃ ገንዘብ በላይ ኪሱ ውስጥ የለም። ለጥቂት ጊዜ ቆም ብሎ አሰበና ከኪሱ 2 ሳንቲሞችን አውጥቶ ከአጠገቡ ወዳለችው የህዝብ ስልክ አመራ። ሄሎ፣ ሰርቀ ብርሃን ይኖራል? ሰርቀ ብርሃን የሉም፣ እስካሁንም አልገቡም። ማን ልበል? ሳሙኤል ነኝ። የት ሄዱ ይሆን? እኔ እንጃ። መልእክት አለዎት? ሳሙኤል ደውሎ ነበር ብለሽ ንገሪልኝ። የስልኩን እጀታ በቀስታ አስቀመጠና ከቆመበት ላይ ሆኖ የት ይሆን ሲል አሰበ። ሰርቀ ብርሃንን የፈለገበት ምክንያት እሱ ጋር ሄዶ ቢደውል የተሻለ እንደሚሆን ስለገመተ ነው። ከሳምንት በፊት መጠጥ በዞረበት ላይዞር ወስኖ ስለነበር ሳምንቱን ሙሉ አልተገናኙም። የኦፕሬሽኑ ጉዳይ እልባት እስኪያገኝ ድረስ መረጋጋት ስላልቻለም ሌላ ቦታ ተገናኝተው ለመጨዋወት እድልም አላገኙም። አሁን ግን ለአስቸኳይ ጥብቅ ጉዳይ ስለሚፈልገው ዝም ብሎ ከመብከንከን ለዛሬ ብቻ ትንሽ ቢቀማምስ ንዴቱ ሊበርድለት እንደሚችል ስላሰበ ከዚህ በፊት አዘውትረው ከሚገናኙበት ቡና ቤት ይገኝ እንደሆነ ለመሞከር መንገዱን በረዥሙ አፈስ አፈስ እያደረገ ወደ ቡና ቤቷ ወደ ባርቶኔል አቀና። ሻምበል ሰመረ ዘርአይ መታደኑን ያላወቀውን ሳሙኤልን አገር አማን መስሎት ቀጥታ ወደ ቤቱ እንደሚያመራ በመተማመን ባሰማራቸው 3 ታማኝ የወታደር ፖሊሶች የሚቀርብለትን በረከት ለመቋደስ እጅግ ከመቋመጡ የተነሳ እየተቁነጠነጠ ቢሮ ውስጥ ተቀምጦ ሬዲዮ መነጋገሪያውን ላይ አፍጥጧል። በዚህ መሃል ሬዲዮ መነጋገሪያው ድንገት ጮኸና አስበረገገው። ለምን ክፉኛ እንደደነገጠ እየገረመው ሬዲዮውን የመንጨት ያህል አፈፍ አድርጎ ካነሳ በኋላ በጎርናና ድምፅ ሃሎ ሲል አንቧረቀ። እሺ ቀጥል። እስካሁን ቤት አልገባም ነው የምትለው? አይደረግም። ያለ ጥርጥር በዚህ ሰዓት ቤት መድረስ ነበረበት። ሌላ ቦታ ነው የሄደው ማለት ነው። ኦ ገባኝ። መጠጥ መጠጣት አቁሟል ሲባል ሰምቼ ነበር የተዘናጋሁት። በቃ አወቅኩት። ምን ታደርግ መሰለ? እያዳመጥከኝ ነው? ጓደኞች ቀጥታ ወደ ባርቱኔል ሄደው ሰዋራ ቦታ ፈልገው በአይነ ቁራኛ እንዲከታተሉት ንገርልኝ። አንተ ግን እነሱን እዛው ቦታ ካደረስክ በኋላ መኪናዋን ይዘህ ቀጥታ ወደ እኔ እንድትመጣ፣ በምትኳ የእኔ መኪና እዚህ ስላለች እሷን ትወስዳለህ። ገባህ? ከቡና ቤቱ ወጥቶ የፖሊስ መኪና ካየ ሊጠራጠርና ሊደነብር ስለሚችል ያመልጣችኋል። እየሰማኸኝ ነው? አደገኛ ስለሆነ ከፍተኛ ጥንቃቄ ማድረግ አለባችሁ። መኪናው ተበላሽታ ጋራዥ መግባቷንም ስለሰማው በዚህ ሰዓት ደግሞ ታክሲ ስለማያገኝ ዝም በል። እሱ ድሃ ሀገር ላይ ኮንትራት ታክሲ መያዝ መቀናጣት ነው ብሎ ስለሚያስብ በ normal ዋጋ ካጣ በእግሩ ነው የሚሄደው። ታዲያ ይኸውልህ ቸኩላችሁ ልክ እንደወጣ እንዳትይዙት። ሲያዝ ማንም ሰው ማየትም የለበትም። እዚህ አካባቢ የሚያውቀው ሰው ብዙ ነው። ሰው ከሌለበት ጸጥ ካለ ቦታ ሲደርስ ክበቡትና ያዙት። በተለይ ጨለማ ቦታ ላይ ብትይዙት በጣም አስተማማኝ ይሆንልናል። እሺ፣ ደግሞ በደንብ አድምጠኝ፣ በጭራሽ እንዳትገሉት። መሞት የለበትም።
ከነነፍሱ ጠፍራችሁ አምጡልኝ። የምን ጥያቄ ነው? ስላላወቀ በቀላሉ ነው የምትይዙት አልኩ አይደል? አይገባህም እንዴ? ደግሞ ረስቼው፣ ምናልባት አንተ የኔን መኪና ለመውሰድ እዚህ በምትመጣበት ሰዓት እንደ ድንገት ቶሎ ከቡና ቤቷ ከወጣ ጓደኞች በፍጹም እንዳይዙት። መኪና ስለሌላቸው እስክትደርስላቸው ድረስ እሱን ይዘው መቆየት አይችሉም። ተው ይሂድ። ብሄድም ወደ ቤቱ እንጂ ሌላ ቦታ አይሄድም። ከሴት ጋር እንደማያድር እስካሁን አታውቅም እንዴ? በል የመጨረሻውን ውጤት እስክትነግረኝ እዚሁ ነኝ። እሺ። ስልኩን ወርውሮ በድል አድራጊነት ፈገገ። ከነነፍሱ ከተያዘ መያዙም አይቀርም። የጀግና ጀግና ተብሎ እንደሚወደስና ፕሬዝዳንቱ በጣም ደስ ብሏቸው የማዕረግ ሽልማት እንደሚሸልሙት ሲያስብ መላ ሰውነቱ በሐሴት ተፍነከነከ። ሳሙኤል በጣም ተበሳጭቶ ጸጉሩን እየቆፈረ ቢራውን በላይ በላይ ያንደቀድቀዋል። አሳላፊዋ ስርቀ ብርሃን እዚያ አምሽቶ እሱ ከመምጣቱ ከ10 ደቂቃ በፊት መሄዱንና ተመልሶም እንደሚመጣ ስለነገረችው ነበር የእሱን መምጣት በተስፋ እየተጠባበቀ ደጋግሞ ቢራውን የሚጠጣው። ቢሆንም ሰርቀ ብርሃን እስካሁን ተመልሶ አልመጣም። ሳሙኤል የእጅ ሰዓቱን አየ። ከምሽቱ 4 ሰዓት ሊሆን ተቃርቧል። ቡና ቤቱ ውስጥም ብዙ ሰው አይታይም። ከደንበኞች ይልቅ የቡና ቤቱ ሴት ሰራተኞች ናቸው የሚበዙት። አሳላፊዋ በፍቅር እይታ እያየችው ከአጠገቡ ስትመላለስ ቅድም ሰርቀ ብርሃን ከማን ጋር ነበር የሄደው ሲል ጠየቃት። መላ አካሉ ላይ አይኖቹን በፍቅር እያንከራተተች ከሆነ ሸበቶ ሰውዬ ጋር ነው ሄደው፣ ካለ ዛሬ አይቻቸውም አላውቅም አለችው በሰፊው ፈገግ ብላ። ከሀሳቡ ጋር እየተጫወተ ፊት ነሳት እንጂ ልታጫውተው ፈልጋ ነበር። ሳታስበው ከሱ ጋር ፍቅር ይዟታል። ሳምንቱን ሙሉ ስለጠፋባት ተጨንቃ ነበር የሰነበተችው። ባልገመተችው ሰዓት ብቅ ቢልባት እንዴት እንደደነገጠች እራሷ ብቻ ናት የምታውቀው። በዚያ አጉል ሰዓት ተደብቆ መምጣቱ ከእሷ ጋር ለማደር መፈለጉ ግልጽ ነበር። እናም እንደማታውቀው ያህል ሆና ኮራ ዘብነን በማለት ምን ልታዘዝ ስትለው ፊቱ ላይ ያየችውን የግዴለሽነት ስሜት በድንጋጤ ነበር ያደረቃት። ወዲያውኑም የሰረቀን መምጣት አለመምጣት ቢጠይቃት ግምቷ ሁሉ የማይጨበጥ ምኞት እንደሆነ አወቀች። ሆኖም እስኪሰክር ድረስ ደጋግሞ ቢጠጣና ቢያመሽ ሀሳቡን ሊቀይር ስለሚችል ውሸቷን ሰርቀ ተመልሶ እንደሚመጣ ነገረችው። እስካሁን ድረስ ፍላጎት እንዳለው ባያሳያትም አከታትሎ መጠጣቱ ግን አስደስቷታል። ወንዶች ከአቅም በላይ ጠጥተው ሲሰክሩ ሴት እንደምታስተኛቸው ከተሞክሯ አሳምራ ታውቃለች። ሳሙኤል ግን ሁኔታውን ለማጥናት አቅሙም ፍላጎቱም አልነበረውም። ሀሳቡ ሁሉ ያተኮረው በድብቅ ከታወጀበት የሞት መንጋጋ እንዴት እንደሚያመልጥ ነው። ጠላቶቹ ክትትል የሚጀምሩበት ነገ ጠዋት በቀጠሮ ሰዓት መኪናዋን ለመውሰድ ፕሬዝዳንቱ ቢሮ ያልተገኘ እንደሆነ ነው። እስከዚያው ግን ምንም ችግር ሳያጋጥመው አስመራ ለቆ ማደር ይችላል። ከቀናው በአንድ ወይም በሁለት ቀን ሱዳን መግባት ይቻል ይሆናል። ግን የኦፕሬሽኑ ጉዳይ እንዴት ሊሆን ነው? ያ ሁሉ ተደክሞበት፣ ያ ሁሉ ወጪ ወጥቶበት፣ ያ ሁሉ መስዋዕትነት ተከፍሎበት እንዴት መና ይቀራል? እርግጥ ዘዴው ተነቅቶብናል። ትንሽ ጊዜ ወስዶ ጥናት ከተደረገበት በሌላ ዘዴ ከተሞከረ ግን ቢያንስ ከፊሉን የማሳካት እድል እንኳን ሊኖረው ይችላል። ብቻ መጀመሪያ ከሱዳኑ ሰውዬ ጋር መመካከር ያስፈልጋል። ቶሎ ከሀገር ውጣ ካለው ትዕዛዙን የግድ ያከብራል። ይህም ከሆነም በርከት ያለ ገንዘብ ሊያስፈልገው ነው። ከመኖሪያ ቤቱ 2000 ናፍቃ ብቻ ነው ያለው። እሱም ብቻ ተማምኖ ደግሞ መንቀሳቀስ አይቻልም። የሱዳኑ ሰውዬ እስኪልክለት ድረስ መጠበቅም የማይታሰብ ነው። ለሁሉም መፍትሄ ሰርቀ ነው። ሰርቀ ካለ ሁሉም አለ። ገንዘብም ስልክም ሁሉም አለ።